አሐዱ እመላእክት እምቅዱሳን።
ፍልሰተ አጽሙ ለአቡነ ተክለ ሃይማኖት።
ቀደምት እምቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 12 ቀን በዚች ቀን ቅዱስ ሚካኤል ሊቀ መላእክት፣ ኢትዮጵያዊው ንጉሥ እስክንድር፣ ሊቁ ቅዱስ ዮሐንስ አፈወርቅ፣ ቅዱስ መስቀል፣ ቅዱስ ሚናስ፣ ቅዱስ እስጢፋኖስ፣ የመላእሌል ልጅ ያሬድ፣ እንደዚሁም ጻድቁ አቡነ ተክለ ሃይማኖት ይታሰባሉ።
ቀደምት እምቅዱሳን።
ወዳጆቼ ሆይ፣ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆን የአባታችን የተክለ ሃይማኖት ክብሩን ገናነቱን የሚናገረውን አጽሙ የፈለሰበትን ግንቦት 12 ቀን የሚነበበውን መጽሐፍ አስተውላችሁ ስሙ። ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላቅጠል፣ የሚበላ የሚሸተት ገነታዊ ዕፅ እንዲሁም ሕገ ሥርዓት ማለት ነው። ሃይማኖት ማለት ደግሞ በሀልዎተ እግዚአብሔር፣ እግዚአብሔር የሁሉ አስገኚ መሆኑን በሥላሴ አንድነትና ሦስትነት በቅዱሳን ተራዳኢነት ማመን አምኖም መመስከር ማለት ሲሆን፣ ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል፣ ይኸውም የጽድቅ ፍሬን ያፈራና ከኃጢአት ሐሩር ማምለጫ ዛፍ፣ ምዕመናንን በቃለ ወንጌል ያጣፈጠ ቅመም፣ መዓዛ ሕይወቱ የሚማርክ፣ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል፣ የጻድቃን መጠለያ ዕፅ የሚል ትርጉም ይኖረዋል ማለት ነው። መጽሐፈ ገድላቸውም ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው ሲል ተረጉመዋል። አባታችን እርሳቸውም በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑና እንዲያምኑ አድርገዋል።
ዘተክለ ሃይማኖት ፍና።
አቡነ ተክለ ሃይማኖት በ13ኛው መቶ ክፍለ ዘመን መጀመሪያ አካባቢ ከሀገራችን ከኢትዮጵያ ምድር ከሰሜን ሸዋ ሀገረ ስብከት ከኤቲሳ መንደር ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው እግዚሃርያ አብራክ የተገኙ ቅዱስ አባት ናቸው። አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው በተጨማሪ እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም ይህንን ውለታቸውን በማሰብና ከእግዚአብሔር የተሰጣቸውን ቅድስና መሠረት በማድረግ በስማቸው ጽላት ቀርጻ ስታከብራቸው ትኖራለች። አቡነ ተክለ ሃይማኖት ከሚታወሱባቸው በዓላት መካከልም በዛሬው ዕለት የሚከበረው ፍልሰተ አጽማቸው አንደኛው ሲሆን ታሪኩም ባጭሩ እነሆ።
ዘአፍቀራ ለክርስቶስ ሰምራ።
ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን በተቃረበ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነግሯቸው የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ ለነዳያን፣ ለሚመጸውቱ፣ ቤተ ክርስቲያን ለሚያሰሩ የምሕረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ።
አቡነ ተክለ ሃይማኖትም የዕረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሣጽ ከሰጧቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አረፉ። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ሥርዓት በማህሌት፣ በዝማሬና በምስጋና ቀበሯቸው። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾ ታያቸው። ነፍሳቸውንም የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀበላት።
መላእክት ናሁ።
በመጽሐፈ ገድላቸው እንደተጠቀሰው ቅዱስ አባታችን አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። ገድላቸው ዕድሜያቸውን በመከፋፈል በእናት አባታቸው ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፊት 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በትግራይ ገዳማት በመዘዋወርና ወደ ኢየሩሳሌም በመመላለስ 1 ዓመት፣ ዳዳ በሚባል አገር 1 ወር፣ በአስቦ ገዳም 29 ዓመት ከ10 ቀን መቆየታቸውን ይናገራል።
ሥጋከ ተክለ።
ወደ ፍልሰተ አጽማቸው ታሪክ ስንመለስ መጽሐፈ ገድላቸው እንዲህ ሲል ይጀምራል። ወዳጆቼ ሆይ፣ የከበረ፣ የተቀደሰ፣ የተደነቀ የእግዚአብሔር ወዳጅ የሚሆን የአባታችን የተክለ ሃይማኖት ክብሩን ገናንነቱን የሚናገረውን አጽሙ የፈለሰበትን ግንቦት 12 ቀን የሚነበበውን መጽሐፍ አስተውላችሁ ስሙ። ይኸውም ከጌታችን ከኢየሱስ ክርስቶስ የትንሣኤ በዓል ጋር የተክለ ሃይማኖት ወዳጅ ከመላእክት አለቃ ከቅዱስ ሚካኤል በዓል ጋር የተሳሰረ ነው፣ የተባበረ ነው። ወንድሞቻችን እንነግራችኋለን፣ እናስረዳችኋለን። እንደ ዮሐንስና እንደ ነቢዩ ኤርምያስ ከእናቱ ማኅፀን እግዚአብሔር የመረጠው የክብሩ አባታችን አጽሙ የፈለሰበት ቀን ዛሬ ነው።
ወተክለ
አባታችን አቡነ ተክለ ሃይማኖት ከዚህ ዓለም ከተለዩ በ57ኛው ዓመት የካቲት 19 ቀን ለመንፈስ ልጃቸው ለአባ ሕዝቅያስ ብርሃን ለብሰው በሕልም ተገለጡላቸውና፣ ወዳጄ ሕዝቅያስ ሆይ፣ ሰላም ላንተ ይሁን። ጌታዬ በኋለኛው ዘመን ከዚህ ስፍራ ልጆች ሥጋን ያፈልሳሉ ያለኝ ዘመን ደርሷልና ሳትዘገይ ልጆቼን ሁሉ ቅጠራቸውና እስከምፈልስበት ቀን ድረስ ግንቦት 12 ቀን ይሰብሰቡ። እናንተም በምስጋና በጸሎት መንፈሳዊ በዓልን አድርጉ። አባቴ ተክለ ሃይማኖት የሚለኝ ሁሉ በዚች በፍልሰተ አጽሜ ቀን ይምጣ፣ መንፈሳዊ በዓልንም ያድርግ። እኔና ቅዱስ ሚካኤል ከወዳጁ አባ ፊልጶስ ጋር ስለ እኔ ፍቅር የተሰበሰበውን ሕዝብ ልንባርክ እንመጣለን ካሏቸው በኋላ ተሰወሯቸው።
ክርስቶስ አሐደ
አባ ሕዝቅያስም እንደታዘዙት የአባታችሁን አጽም ከዋሻው ወደ ታላቁ ቤተ ክርስቲያን ታፈልሱ ዘንድ ኑ ተሰብሰቡ ብለው የአባታችን ወዳጆች በያሉበት ሀገር ሁሉ መልእክት ላኩ። ምዕመናንም ጥሪውን ተቀብለው በዓሉን ለማክበር ከአራቱም አቅጣጫ ተሰበሰቡ። 12ቱ መምህራንም መጡ። እነዚህም የወረብ አገሩ አባ ኖሬዎስ፣ የፈጠጋሩ አባ ማትያስ፣ የእርናቱ አባ ዮሴፍ፣ የሞረቱ አባ አኖሬዎስ፣ የመርሃ ቤቴው አባ መርቆሬዎስ፣ የጽላልሹ አባ ታዴዎስ፣ የወገጉ አባ ሳሙኤል፣ የወንጁ አባ ገብረ ክርስቶስ፣ የደንቢው አባ መድኃኒነ እግዚእ፣ የዳሞቱ አባ አድህኒ፣ የክልእቱ አባ ኢዮስያስ እና የማህግሉ አባ ቀውስጦስ ናቸው። እነዚህ መምህራን ከአባ ሕዝቅያስ ጋር በመሆን የአቡነ ተክለ ሃይማኖትን አጽም ካረፈበት ዋሻ ባወጡት ጊዜ አጽማቸው ዕለት የተገነዘ በድን ይመስል ነበር። መዓዛውም ሽቱ ሽቱ ይሸት ነበር። በአባታችን አጽም ቀኝና ግራ መስቀል ተተክሎ ነበር። በአጽማቸውም ብዙ ድንቅ ተአምራት ተደርገዋል።
ይህንን የአባታችንን አጽም አባ ሕዝቅያስና 12ቱ መምህራን በሳጥን አክብረው ወደ ቤተ ክርስቲያኑ ወስደው በመንበሩ ፊት ሦስት ጊዜ አዞሩት። በዚህች ዕለት አስቀድመው የካቲት 19 ቀን ለአባ ሕዝቅያስ በሕልም እንደነገሯቸው ብፁዕ አቡነ ተክለ ሃይማኖት ከቅዱስ ሚካኤልና ከአባ ፊልጶስ ጋር ወደ ቤተ ክርስቲያኑ መጥተው አጽማቸው እስኪያርፍ ድረስ ከመንበሩ ተቀምጠው ቆይተው አጽማቸው ካረፈ በኋላ የተሰበሰበውን ሕዝብ ባርከው በክብር ወደ ሰማይ አረጉ። መምህራኑና ምዕመናኑም በዓሉን በታላቅ ደስታ አክብረው በሰላም ወደየቤታቸው ተመለሱ።
መላእክት ሚካኤል።
የአቡነ ተክለ ሃይማኖት ፍልሰተ አጽም ከዋለበት ዕለት ጋር ርክበ ካህናት አብሮ መዋሉ በዓሉን ልዩ ድምቀት ሰጥተውት ነበር። ከዚያ ዘመን ጀምሮ እስከ ዛሬ ድረስ በታላቁ ገዳም በደብረ ሊባኖስ ቅዱሳን ፓትርያርኮች፣ ብፁዓን ሊቃነ ጳጳሳትና በርካታ ምዕመናን እየተሰበሰቡ በዓሉን በድምቀት ያከብራሉ። የብፁዕ አባታችን አጽማቸው በፈለሰበት ዕለት 12ቱ መምህራንና በርካታ ምዕመናንን እንደተሰበሰቡ ሁሉ እኛንም እግዚአብሔር አምላካችን በኢየሩሳሌም ሰማያዊት ይሰብስበን። ለእግዚአብሔር ምስጋና ይሁን። የአቡነ ተክለ ሃይማኖት የመንፈስ ልጆቻቸው ጸሎት ረድኤትና በረከት ለዘላለሙ ይጠብቀን፣ አሜን።
መልአክ አሐዱ አሐዱ እመላእክት እስመ በዲበ ሠናይቱ ተአዛዚ ለሰብእ እስመ በዲበ